እንዴት ውላችኋል? ከባላገሩ ቴሌቪዥን የወጊሾ የትወና ውድድር ሰዓት ላይ ነን። ባለፈው ማክሰኞ የጥምቀት በዓል ዕለት የመክፈቻ ዝግጅቱን ያደረገው ወጊሾ የትወና ውድድር ዛሬ ደግሞ በመደበኛ ሰዓቱ ጀምሯል። ወጊሾ የትወና ውድድር ከዚህ በኋላ የሚቆይባቸው ዝግጅቶች እንዴት ያሉ እንደሚሆኑ ለቅምሻ ያህል ሲያጋራችሁ ነበር የቆየው በመክፈቻ ዝግጅቱ ላይ። የትወና ውድድሩ ወጊሾ የትወና ውድድር ተብሎ መሰየሙን ምክንያት በማድረግ ተዋናይ ወጋየሁ ንጋቱ ማን ነው? ያው ወዳጆቹ በሚጠሩት ስም ወጊሾ ተብሎ መሰየሙን ጠቅሰን የሱንም የሙያውን የህይወቱን ነገር ስንጠቃቀስ ነበር። ምክንያቱም ከኖራት 46 ዓመት እድሜው 25ቱን ዓመት በዚሁ ሙያ ውስጥ ነበርና ያሳለፈው። ዛሬ በወጊሾ የትወና ውድድር ውድድሩን ገታ አድርገን እንደው እንደ መነሻ የመሰረት ያህል ብትሆን ብለን ሙያተኞች ተሰብስበው የተጨዋወቱትን ጨዋታ ነው የምናሰማችሁ የምናሳያችሁ። በዚህ ጨዋታ ላይ ተዋናይ ማን ነው፣ ትወናስ ምንድን ነው የሚለውን ዋና መሰረት አድርገው ነው ሙያተኞቹ የተወያዩት። ሙያተኞቹም መዓዛ ወርቁ ደራሲና አዘጋጅ፣ ዘሪሁን ብርሃኑ የቲያትር ባለሙያና ከዚህ ቀደም ደግሞ በኢትዮጵያ ቴሌቪዥንና ራዲዮ ድርጅት የመዝናኛ ክፍል ኃላፊ የነበረ፣ እንዲሁ ደግሞ ሳሙኤል ተስፋዬ የቲያትር ባለሙያ ሆነው ውይይታቸውን አድርገዋል። ሙያተኞቹ በቤታችን ተሰብስበው ሲጨዋወቱ ሀሳብና ጥያቄዎችን እያቀበለች ያጨዋወተቻቸው ደግሞ ረድኤት ተረፈ ነች። ይህም ውይይት መነሻውን ያደረገው የክዋኔ ጥበብ ራሱ መነሻው ከየት ነው ከሚል ነው። እንደሚባለው በጽሁፍም እንደደረሰን የዘመናዊ ቲያትር ጅማሮ ከበጅሮንድ ተክለሐዋርያት ተክለማርያም ዘመናዊ ቲያትር የሚባለው ይህ ነው ብለው በጽሁፍ የተሰነደ ካደረሱን ከሳቸው ጊዜ ጀምሮ ስንቆጥር ዛሬ ላይ ቆመን ቲያትር 100ኛ ዓመቱ ላይ ነው እንላለን። ይህንን መነሻ አድርገው እርግጥስ የክዋኔ የቲያትር መሰረቱ ከየት ነው የሚጀምረው ብለው ነው ጨዋታቸውን የጀመሩት።
ግን ቲያትር በአጠቃላይ መከወን performing arts የሚባለው የሚከወኑ ጥበቦች ለኢትዮጵያ ወይም ለኢትዮጵያውያን ሩቅ ናቸው ወይ ስትል አይደሉም እኮ ለኢትዮጵያ፣ ለአፍሪካውያን።
አይደሉም ጨርሶ።
አሁን ቤተ ክህነትም ምንድን ነው ሌላ ዘመናዊ ቲያትር ያለበትንም ቦታ እንኳን ባታየው፣ እሱ ላይ ትኩረት ባታረግ እንኳን አንድ ማህበረሰብ የራሱ የሆነ በጭፈራ፣ በዘፈን፣ በመከወን ወይም ድራማ በምንለው sense ኡ ራሱን ይገልጻል።
አዎ አዎ ይገልጻል።
ይሄ የሰው ልጅ ተፈጥሮ ነው፣ ራስን በእነዚህ መንገዶች መግለጽ። ስለዚህ ራስን ደግሞ ሰው መግለጽ የጀመረው ሲፈጠር ጀምሮ ነው። አድጎ ከአውሮፓ እስኪመጣ ሙያው ምናምን የሚጠበቅ ነገር ሳይሆን ልክ ሲወለድ የሰው ልጅ ገና ሲወለድ ጀምሮ ነው።
አዎ አዎ
አንደኛ እናቱ ናት የመጀመሪያ ተዋናይ። እናቱን ያህል ብዙ ነገር እየቀጸለች ወይም እያስመሰለች እያሳየችው ዓለምን እንዲረዳ የምታደርገው እናቱ ናት። እንደውም እንዲህ አይነት ክርክር አለ። የመጀመሪያዋ ተዋናይ መጀመሪያ ላይ የነበሩ እናቶች ናቸው የሚል ማለት ነው።
እውነት ነው።
እንዲሁም መጀመሪያ የሚሰሙት ሙዚቃ ሽሩሩ የሚለው ለሕፃናት የሚዘመር ሙዚቃ ነው እና የሰው ልጅ ገና መናገር ሳይችል ነው ስለ ክዋኔ በደንብ የሚረዳው።
ክዋኔ ጥበብ የሚያውቀው።
ከዛ ደግሞ ራሱ የሚገልጸውም በእነዚህ መንገዶች ነው፣ በሙዚቃ፣ በዳንስ እንዲሁም በትወና። ትወና ማለት ብዙ ነገር ውስጡ ቢኖርበትም ግን ማስመሰል፣ ራስን በእንቅስቃሴ አካልንና ድምፅን ተጠቅሞ ራስን መግለጽ ማለት ነው።
አዎ
ስለዚህ እሱ ከሰው ልጅ ተፈጥሮ ጋር ያለ ነው። ይሄ አሁን የምንለው የዘመናዊ ቲያትር ብዙ ነገር ተሟልቶለት እንደ ሙያ እንደ ዲሲፕሊን ተቆጥሮ ሙያ ከተባለ ነው እንጂ ቲያትርማ ኖሯል አለ ከሰው ልጅ መፈጠር ጀምሮ ማለት ነው።
አዎ አዎ
እንደውም እኛ በዚህ በጣም እድለኞች ነን እኮ።
ስለዚህ
ከመወለዳችን ቅድም እንዳልሽው ከሽሩሩ ጀምሮ እስከ ሞታችን እስከ ሙሾ ድረስ በክዋኔ ነው ኑሯችን
በዜማ
አዎ
በሙሉ ማለት ነው።
የሀያኛው ክፍለ ዘመን ላይ ነው ብዙ ጊዜ አውሮፓ ሄደው የተማሩ ሰዎች ዘመናዊ ቲያትር፣ ዘመናዊ ሙዚቃ፣ ዘመናዊ ስዕል እያሉ ይዘው ከመምጣታቸው በፊት ኢትዮጵያ ውስጥ ግን እነዚህ የክዋኔ ጥበቦች ይተገበሩ ነበር፣ አሉ፣ በስፋት ነበሩ።
አዎ ተረት
ተፈጥሮም ሙዚቃ አላት።
አዎ
ራሱ ቁሳቁስም የምታገኘው ቁሳቁስ ራሱ የተለያየ ክዋኔ ለመፍጠር የሚያግዝ ነው።
እኛ ጋር እኮ ብቻ አይደለም፣ በሌላውም በተቀረው ዓለም እኮ ይሄ እውነት ነው። ነገሮች በፊትም ነበሩ፣ ግን አንድ scholar ይነሳና ቅርጽ ያስይዛቸዋል፣ definition ይሰጣቸዋል፣ ዲሲፕሊን ይሰጣቸዋል። ከዛ በኋላ እንደ አዲስ በዚህ ዘመን ተጀመረ እንላለን። ቲያትር ለኛ አዲስ ነው ወይም የ100 ዓመት እድሜ ብቻ ነው ያለው ብሎ መቀበል በጣም ነው የሚከብደው። ምክንያቱም ቋንቋው ነበረ። ለምሳሌ ግዕዝ ውስጥ አለ። ግዕዝ ውስጥ ቲያትሮን የሚል ቃል አለ። ቃሉ የሚኖረው ጉዳዩ ቢኖር ነው። ትወናም በተመሳሳይ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ላይ ተውኔት የሚለው ቃል አለ። እነዚህን ስታይ አለ ማለት ነው። ግዕዝ ደግሞ የስንት ዓመት ዘመን ነው ያለው ሲባል ከ3000 ዘመን በላይ የነበረ ቋንቋ ነው እና ለእኛ አዲስ ነው የሚለው ሀሳብ አይዋጥልኝም።
100 ዓመት ነው ስንለው የኢትዮጵያ ዘመናዊ ቲያትር ነው። ከሰው ልጅ የዕለት ተዕለት ህይወት ጋር ለምሳሌ ታሪክ መንገር የኛ የ culture ኣችን ነው። ሁሉም ቦታ የትም ቦታ ብትሄድ ተረት የሚነግር ታሪክ የሚነግር ሰው አለ።
በጣም
ይህ ክዋኔ ነው። በጣም እንደውም የቲያትሩ ግማሽ አካሉ ነው ተረት መንገር፣ ሌላ ነገር አይደለም። ይሄንን structure ማስያዝ እንጂ ሌላ ነገር አይደለም። ያንኑ ተረክ በሶስት በአራት ሰው በአምስት በስድስት ሰው መንገር ነው። ሌላ ምንም ታምር የለውም ቲያትር ማለት። ስለዚህ ያ ነገር ነበር ብለን ልንከራከር እንችላለን። ነገር ግን አሁን እኛ 100 ዓመት ስንል እነዚህ በአውሮፓ አመለካከት በአውሮፓዊ ቅርጽ የተያዙ define የተደረገው የቲያትር መንገድ ግን ከዛ ያለፈ ነገር ማስረጃ አላገኘንለትም።
እንደ ስራ ከማየት ጋርም የሚገናኝ ይመስለኛል። እንደ profession፣ ይሄ profession ነው፣ አንድ የሙያ መስክ ነው ተብሎ ስለሚታሰብ ቲያትር ደግሞ የሙያ መስክነቱ ምንድን ነው?
Exactly.
የሆነ ሰውዬ ከፍሎ ይገባል፣ አንዱ ይተውናል፣ አንዱ ያያል፣ ተግባብተዋል ማለት ነው።
ቁጭ ብሎ
ስለዚህ ገዢ ያለ ሻጭ አለ አይነት ነገር ይሄ relationship የተሰራበት እንደ አንድ መተዳደሪያም ስለሆነ በቃ በዚህ በስራ እንደ ዲሲፕሊን መሆን የጀመረው በዚህ አመት ነው፣ በ100 አመት ነው ብለን መቁጠር እንችላለን።
exactly.
ከዛ በፊትማ ብዙ መከወን ራሱ ኪነ ጥበብ አጠቃላይ art የሚባለው ነገር ከሰው ልጅ እንደ ተነጥሎ የሚታይ አይደለም። አሁን እኛ እንደ ስራ አይደለም አሁን ራሱ ስናወራ ቲያትር እያለን ስናወራ ስራ ስለሆነ ነው።
የለም።
አንዳንድ ግዴታዎችን እንጥልበታለን አይደለ? አንዳንድ መብቶች እንሰጠዋለን። እሱ ስለሆነ ነው
የሁሉ የነበረው ነው ወደ አንድ ወይም ወደ ተወሰኑ ሰዎች የተሰበሰበው ማለት ነው። ሁሉም ሰው ሊያደርገው የሚችለው የዕለት ተዕለት የነበረው ነገር አሁን ከተነጋገርናቸው ሀሳቦች ተፈጥሯዊ ነው ትወና
ስራ ሆነ እንደማለት ነው።
ነው እንጂ ነው ምንም እንትን የለም።
ከሆነ ሁሉም ሰው ተዋናይ መሆን ይችላል ማለት ነው።
አይ ወደዛ ሰፋ ያለ
አንቺ ደግሞ
ተፈጥሯዊ ነው።
ወደዛ
ልክ ነው። ተፈጥሯዊ ነው።
ተፈጥሯዊ ከሆነ ሁሉም ሰው ማድረግ ይችላል ማለት ነው።
ድምዳሜ አይወስድም።
ወይም ምንድን ነው? እሺ ታዲያ
ተፈጥሯዊ ነው። ግን እንደውም አንድ መጽሐፍ ላይ the two T's ያስፈልጋሉ ይላል። ሁለቱ T ዎች ያስፈልጋሉ። አንዱ talent ነው፣ አንዱ training ነው። እንግዲህ talent ን አሁን እንደ ተፈጥሮ ብናየው፣ training ደግሞ ከዛ በኋላ የሚመጣ ነገር ነው። አንዳንድ ሰዎች በ training ወደዛ ወደ talent ወዳላቸው ሰዎች የሚቀርቡ አሉ።
ሁሉም ሰው ተዋናይ ነው ስትይ አንቺ ደግሞ አበዛሽው ያልኩት ለምን እንደሆነ ታውቂያለሽ? ትወና የሚባለው እኔ እንደ ሙያ ስለምቆጥረው ነው። መተወንማ ሁሉም ሰው ይችላል። ሁሉም ሰው ወይ መዋሸት ወይ የሆነ ሰው ማሳመን አለበት። እዛ ውስጥ የምትጠቀሚው የትወና ክህሎት አለ፣ የሆነ element አለ።
ሰው
Element ኦች አሉ።
ግን ስራ አይደለም።
እንዲያምንሽ ማለት ነው።
ለመኖር ስትይ የምትተውኚውና ያንን element ታይበታለሽ ማለት እሱን እንደ ስራ እያረግሽው አይደለም። እንደ ስራ ስታደርጊው ሌላ ራሱን የቻለ ጓዝና
ትምህርት ያለው
ግዴታ ኃላፊነት ስላለው ማለት ነው።
ለምሳሌ ሰው ያስታርቃል፣ ሽምግልና ይቀመጣል። ሰው አዎ የተጣላው ሰው even if አሁን ለምሳሌ ባለትዳር ቢሆኑ የመታረቅ ፍላጎት ራሱ ቢኖራቸው እንትን ያደርጋሉ አይደል? ይተውናል እኮ dialogue ይሰራሉ እምቢ ምናምን እና ትወና ነው እኮ ትወና ነው።
ሸሸት ይላል። በፍጹም አይሆንም።
እነዚህ ሰዎች ግን ተዋናይ ልንላቸው አንችልም። ወይም ለምሳሌ
ግን ችለውበታል እኮ አሁን ሽማግሌዎቹን እንግዲህ ባነሳኸው እኔ ይቅርብኝ ከሰውዬ ጋር በፍጹም በቃ በቃ ሄሎዬ ተቆራርጧል እነዚህ ምናምን ይላሉ።
አዎ አዎ አላማቸው ግን ለመተወን አይደለም።
አዎ
አላማቸው ያንን የህይወት እንቅስቃሴ ውስጥ ይሄ ተፈጥሮ ቅድም ያልነው በተፈጥሮ የመተወን እንትናቸውን ተጠቅመው life ኣቸውን እየኖሩ እንጂ ለመተወን ብለው አይደለም። ለምሳሌ ሽምግልና የሚሄዱ ሰዎች አሉ፣ ልጅ ለመጠየቅ ምናምን process አለው አይደል? በር ላይ ይቆማሉ፣ dialogue ይመላለሳሉ። ለመተወን አይደለም እነዛ ሰዎች የሚያደርጉት የዕለት ተዕለት ህይወት ተመሳሳይ dialogue ነው፣ ግን የዕለት ተዕለት
Even ተመሳሳይ dialogue እኮ ነው።
የተጠና ይመስል
ህይወት ነው። ተዋናይ ሲሆን ግን ይህንን የትወናን ስራ እንደ ሙያ ተቀብሎት ትወና ለመስራት ብሎ ሌት ተቀን የሚለማመድ፣ ትወና ለመስራት ብሎ script የሚያጠና፣ ትወና ለመስራት ብሎ መድረክ ላይ የሚውል ሰው ነው። ሙያዬ ብሎ ይዞት የሚኖር ሰው ነው። ይህንን ሁሉ መሆን አይችልም። ማድረግም አይችልም፣ መሆንም አይችልም።
even ሽምግልና ሁሉም ሰው መሆን አይችልም።
Exactly.
እሱም እኮ ይፈልጋል።
ሸማግሌም ሁሉም ሰው መሆን አይችልም።
እሱም እንኳ አይቻልም።
የሚችል ነው የሚሆነው።
ከዛ ስታጠቢው ደግሞ ሁሉም ሰው ተዋናይ መሆን አይችልም። ተፈጥሯዊ ክህሎት ሊኖረው ይችላል። ለምሳሌ ሽምግልናውን እኮ የሚያይ ሰው አለ። አንዴ ብታየው dialogue ኡ ምናምን ታውቂ ትችላለሽ፣ ግን ልትሆኚ አትችይም። አለው መመረጫም አለው። ዝም ብሎ አይኮንም። ልክ እንደዛ ሆኖ ተዋናይም ዝም ብሎ አይመረጥም። ሁሉም ሰው መተወን በተፈጥሮ ተፈጥሯዊ ስላለው አይሆንም። Talent ያስፈልገዋል። ያ talent ትንሽ ከተፈጥሯዊ ክህሎቱ ከፍ ያለ መሆን አለበት። ነገሮችን የሚያስመስልበት ክህሎት፣ ሰውነቱን የሚገራበት፣ ድምፁን የሚያሳይበት ክህሎት ሊኖረው ይገባል። ያንን ክህሎት ደግሞ እንደ ሙያ አእምሮ አምኖ ተቀብሎ ለዛ ክህሎት ተለማምዶ ሰርቶ ጥሮ የሚወጣበት ነው አንድ profession ነው፣ አንድ ዲሲፕሊን ነው።
ተፈጥሮን አውቆ የተጠቀመና ያልተጠቀመ በሚል ነው ልዩነት የምታደርገው። ትወና ተፈጥሯዊ ነው።
ክህሎት ራሱ ክህሎት
ተፈጥሮን ከተጠቀመ ጥሩ ተዋናይ ነው ትያለሽ። ካልተጠቀመና ድርቅ ካለ በልምምድ ካላዳበረው አይሆንም።
በልምምድ።
ያው training የሚሉት ስልጠናውን ነው፣ ትምህርቱን ነው።
ከዛ ደግሞ በራስ
ክህሎት አሁን አለቃ ኪዳነ ክፍሌ ክህሎት የሚለውን ሲተረጉሙት ማለት ነው በጣም ነው አሁን ለዚህ መልስ ይሆናል ብዬ አስባለሁ። መቻል፣ ማግመር ይሉታል እሳቸው። ገንዘብ ማድረግ፣ የራስ ማድረግ
እሱ ማድረግ
ከማንነትሽ ጋር መዋሃድ አለበት እና ይሄ ክህሎት የሚለው ነገር በእሳቸው definition በጣም ነው የሚያምረው።
አዎ።
እና አንድ ተዋናይም ክህሎት ሊኖረው ይገባል ሲባል ማግመር ያሉት፣ ስሉጥ መሆን ያሉት፣ የራሱ ገንዘቡ ማድረግ ያሉት ነገር ይሄ ወሳኝ ነው። ለዛም ነው ለምሳሌ ከፀጉሩ እስከ እግሩ ድረስ የትወና መሳሪያዎቹ ናቸው። አይምሮ የትወና መሳሪያው ነው። በየቀኑ ማሳደግ አለበት። በየቀኑ መሻሻል አለበት። በየቀኑ መሰልጠን አለበት። አይኑ፣ አፍንጫ፣ አምስቱ የስሜት ሕዋሳቶች በሙሉ በየቀኑ መሰልጠን አለባቸው። ለዚሁ ተግባር ተብሎ ማለት ነው። ለዚሁ ጉዳይ ሰውነቱ፣ እነዚህ ቅርንጫፎቹም ዋናው ግንዱም እነዚህ ሁሉ መሰልጠን አለባቸው። ይህንን አውቆ ገንዘቤ ብሎ ካልሰራ ተዋናይ አይሆንም።
አለዛ ይመነኩሳል። ወተት ሲናጥ እንዲህ እንዲህ እየተባለ ይቆይና መሀል ላይ እጅ አረፍ ካለ ይቆማል ቅቤ መውጣቱ። እና እንዳይመነኩስ እጃችሁ አይረፍ ትላለች እናታችን። እንደዚህ እንደዚህ ስናደርግ ይመነኩሳል አለዛ ትላለች። ስለዚህ ልምምዱ ያችን ቅቤ ወደ ማውጣት ነገር ያመጣል ማለት ነው። ተዋን
አለማቋረጥ
አለማቋረጥ።
አለማቋረጥ፣ ሁልጊዜ ማድረግ።
የማይቋረጥ ልምምድ ነው ማለት ነው። ኪነ ጥበብ በአጠቃላይ እኮ ትወና ብቻ ሳይሆን ዘፈንም፣ ሙዚቃ መሳሪያም፣ ድርሰትም፣ ዝግጅትም ክህሎት ነው።
አዎ አዎ
ብዙ በሰራሹ፣ ደጋግመሽ በሰራሹ፣ ባነበብሹ፣ በተመሰጥሽበት፣ ጊዜ በሰጠሹ ቁጥር እየዳበረ የሚሄድ ክህሎት ነው።
ወደ perfection የመጣ
ከተውሹ ምንድን ነው የሚባለው? በተፈጥሮ ተዋናይ ስለሆንሽ አንዴ ነሽ፣ የመጀመሪያው ቀን ትችያለሽ፣ በቃ ትችያለሽ ብሎ ነገር የለም።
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 ስትሰሪ ነው የምታውቂው። ሁሌ መለወጥ አለብሽ፣ ሁሌ ማሻሻል አለብሽ፣ መተውም አለብሽ የማይሆነውን።
አዎ በተለይ
ለምን ተዋናይ መሆን ፈለግክ ምናምን ሲባል ጓደኞቼ፣ ቤተሰቦቼ ማስመሰል ትችላለህ ምናምን እነ እንትና ስታስመስል ጎበዝ ነህ ምናምን አሉኝ። እና ማስመሰል በመቻላችን ብቻ ተዋናይ እንደምንሆን እርግጠኛ ሆነን የምንመጣው ብዙ ጊዜ ማለት ነው።
ታምሪያለሽ አሉኝ።
ጎሽ ዘፋኞችም እንደዚህ ይላሉ እና ስሰማ ይገርመኛል።
ወንዶችም ላይ ያለ በነገራችን ላይ ይሄ
አዎ
ምን?
በጣም ቆንጆ ነው ይሉኛል እና በቃ ለምን ፊልም አሰራም ይሉኛል፣ ለምን ቲያትር አሰራም ይሉኛል፣ ተዋናይ ብትሆን ይሉኛል።
መተው እንፈልጋለን።
ምክንያቱም ያው እና ራሳቸው ራስን ለማሳየት አንዳንዶቹ ራሳቸውን ለማሳየት።
አዎ አዎ
ትርጓሜው ላይ እንደሱ አይነት ነገሮች አሉ። ለምሳሌ ትወና ማለት ቀላል በዕለት ተዕለት ህይወታችን ልናከናውናቸው የምንችላቸው role የምንወስዳቸው ነገሮች የሉ። ልጅ እናቴ ጋር ልጅ ነኝ፣ ትምህርት ቤት ተማሪ ነኝ፣ እናንተ ጋር ጓደኛ ነኝ፣ እንደሱ የምንወስደውን role የትወና መስፈርት እንደሆነ አድርገው ማስመሰል ጎበዝ ነው እሱ ምናምን እና ተዋናይ መሆን ቁመቱ ሎጋ ስለሆነ ተዋናይ መሆን፣ አጭር ሲሆኑ መተወን የማይችሉ እንደዚህ ተደርጎ define ይደረጋል።
አዎ
ግን እሱ አይደለም፣ ቁመቱ ውጥረቱና ርዝመቱ ጋር ሳይሆን እዛ ሳይንስ ውስጥ ያለው ብቃቱ ነው እዛ የሚያበቃው። ለዛ ይመስለኛል እንደውም ቀደም ባለው እንትን ቁም ነገር ያለው ጨዋታ define ሲያደርጉት ማለት ነው ቲያትር ነው።
አዎ
ቁም ነገር ያለው ጨዋታ ማለት ጨዋታ ነው ተውኔት፣ ግን ዝም ብሎ ዋዛ ፈዛዛ እንዳልሆነ ለማህበረሰቡ ለማሳየት ብሎ ቁም ነገር ያለው ጨዋታ ብሎ የጨመሩት።
ቀልድ እንዳይሆን።
እኛ ጋር define ሲደረግ እንደዛ ነው። ድራማ ትሰራብኛለህ እንዲህ ምናምን ይላል እኮ።
እኛ አሁን የተገናኘንበት እንግዲህ ባላገሩ ቴሌቪዥን የሚጀምረው የትወና ውድድር አለ። ለዛ እንግዲህ ለሚመለከተውም ሰው ደግሞ ለመወዳደር የሚመጡትም ቲያትርን ለሚያውቀውም ለማያውቀውም ጥቂት እንደው የማስተዋወቅ ያህል ነው የምንነጋገረው። አሁን የተባለበት ደረጃ ብዙ ሩቅ ሊሆን ይችላል፣ ግን ሁሉም ከህይወት ተቀርቶ ተጠንቶ ወደሆነ ነገር የተሸጋገረ ነው። ስለዚህ መሰረታዊ የሚባሉትን ነገሮች ለምሳሌ ለመወዳደር የሚመጡ ልጆች አሁን ያላችሁት በመሀል የነካካችሁት ነገር አለ። ለመልክም ለቁመናም ተብሎ ተዋናይ እንደማይኮን፣ ስለዚህ መልኬ ያማረ ድምፄ ጎረነነ ብለው እንደማይመጡ ተስፋ እናደርጋለን።
እንደገና ደግሞ በኢትዮጵያ ቲያትር ታሪክ በጣም ትልልቅ ተዋናይ የነበሩ ምሳሌ የሚያደርጓቸውን ሰዎችም ከግምት ማስገባት ያስፈልጋል። ለምሳሌ ሙሉ አለምን ውሰድ፣ አጭር ናት አይደለ?
እንዴ በጣም።
ቁመት ስልሽ ሌላ ችሎታ ስላላት ነው።
ፍቃዱ ተክለማርያምን አስቢ።
አዎ ጋሽ
በጣም አጭር ነው። እንደዚህ
ግን መድረክ ላይ እንዴት ግዙፍ ሆኖ ከዛ ሁሉ
ፍቃዱ ነው።
ሌላ ነገር አለው።
ከተሰበሰበው ሌላ ሰው የሚሆነው።
እዚህ ከቁመት ከመልክ ጋር የሚገናኝ ነገር ሳይሆን ከችሎታ ከመፈለግ፣ ራስን በዛ መንገድ ለመግለጽ መፈለግ፣ እሱን ህይወት ለመኖር መፈለግ፣ ከዛ ለሱ መገዛት፣ ለሙያው መገዛትን ከመቻልና ከመሞከር የሚመጣ ነገር ነው። ስለዚህ
Dedication ነው።
Dedicated የሆነ ህይወት ነው። መታያ አይደለም። ተዋናይ መሆን ማለት መታየት ማለት ለመታየት ተዋናይ መሆን አይቻልም፣ አይሆንም። የሚሆነው ምንድን ነው? ለምሳሌ አንድ ሰው ሱቅ ሲከፍት ሰፈር ውስጥ የሰፈር ሰው ሲገባ ሲወጣ ሊያየኝ ብሎ አይከፍትም፣ ሊገዛኝ ብሎ ነው። ቢገዛኝ እና ብነግድ ብኖር ከዚያ ትርፌ ብኖር ልጆቼን ባሳድግ ነገ ሰፊ ብከፍት ብሎ ነው እንጂ ሰፈር ሲወጣና ሲገባ እንዲያየኝ ብሎ አይደለም። ስለዚህ ትወናም እንደዛ አይደለም። ትወና አንደኛ የ talent ጉዳይ ነው፣ የተሰጥኦ ጉዳይ ነው። ያ ተሰጥኦ ደግሞ በትምህርት የሚያድግ ነው። ያ ተሰጥኦ በዲሲፕሊን የሚያድግ ነው። በጣም extreme ሲኬድ እኮ የተዋናይ ዲሲፕሊን ልክ እንደ ወታደር ነው ይባላል። በጣም strict የሆነ በጣም training የሚፈልግ በየቀኑ አንድ ወታደር ጦርነት ስለሌለ ቁጭ አይልም ቤት። በየቀኑ training ይሰራል፣ በየቀኑ ልምምድ ይሰራል፣ ራሱን update ያደርጋል። ዝም ብሎ ድንገት ጦርነት የሚነሳ ተኝቶ ከእንትን ተነስቶ አይደለም የሚሄደው። ይሄን በየጊዜው ካካበተው ልምድ ተነስቶ ነው ስራ የሚሰራው። ልክ እንደዛ ሁሉ ተዋናይ በየጊዜው training የሚሰራ dedicated የሚሆን ነው። ስለዚህ ዛሬ አንድ መድረክ ሊያገኝ ይችላል፣ ዛሬ ዓመት የሆነ ቀጣዩ የሚያገኘው ግን እስኪመጣ ብሎ ቤት የሚቀመጥ አይደለም። በየቀኑ ራሱን update የሚያደርግ ነው። Training የሚሰራ፣ ድምፁን የሚለማመድ፣ ሰውነቱን የሚለማመድ፣ መድረክ ላይ እድል ለመፍጠር ሙከራ የሚያደርግ፣ ስለዚህ በጣም dedication ያለው ህይወት ነው። የሆኑ ሰዎች ሊኖሩ ይችላሉ በአንድ ቴሌቪዥን ላይ ወይም ፊልም ላይ ምናምን ታይተው በተደጋጋሚ በመታየት እንትን የሚሆኑ፣ ያ ማለት ግን የሙያውን ልክ የሚያሳይ ግን አይደለም። የሙያውን ልክ የሚያሳዩ ሰዎችም አሉ። እነሱ ጋር ነው ያለው dedication ኑ ምን ማለት እንደሆነ። ስለዚህ ለዛ dedication ራሱን አሳልፎ ለመስጠት ዝግጁ የሆነ ሰው መሆን አለበት። Otherwise ለመታየት ብሎ የሚሆን ከሆነ ቢተወው የተሻለ ነው።
ሌላው ደግሞ ትልቁ ችግር የሚታየኝ አሁን አንዳንድ ተዋናይ መሆን የሚፈልጉ ተዋናይ ሲሆን ተዋናይ መሆን የሚፈልጉ ሲመጡ ተዋናይ መሆን እንፈልጋለን፣ እኔ መተወን እፈልጋለሁ ሲሉ ለምን ነው የምለው እኔ። ለምን ነው የምትፈልጉት ስል በቃ እድሉን ከሰጣችሁኝ በጣም አሳያችኋለሁ አይነት ነገር ይላል እኮ። ለምንድን ነው መሆን የምትፈልጉት? እና ብዙ ተዋናይ የመሆን የመፈለግ ፍላጎት ሁሉም ሰው ላይ እንደው መደምደሜ ሳይሆን ከማየት የተነሳ 98% እኮ ሰው መተወን ይፈልጋል። 2% ናቸው መተወን የማይፈልጉት ማለት ነው። ይሄ ከምን የመነጨ ይመስለኛል? ዝም ብዬ ስገመግመው በሌላ ሙያ ላይ ያሉ ሰዎች አርአያዎቻችንን ሚዲያዎች ወይም በተለያየ መንገድ ጎልተው ያለመታየትና ሚዲያ ላይ ለምሳሌ ታዋቂ ዘፋኝ፣ ታዋቂ ተዋናይ ነው እንደ role model ወይም celebrity ተብሎ በጣም ጎልቶ የሚታየው። ስለዚህ እሱን መሆን ነው ውጤታማ መሆን በህይወት ብለው ስለሚያስቡ በምንም በአቋራጭም በምንም መንገድ እሱ ጋር መድረስ ሆኗል
የሚፈለገው ነገር።
የሚሰራው። ስለዚህ ሁሉንም ወጣቶች ላይ የምታየው ነገር አለ።
የሚፈለገው
አሁን ያሉትን ለምሳሌ ከቴክኖሎጂ ጋር ተያይዞ የተፈጠሩትን platform ኦች ብታያቸው ባጭሩ የመታወቅ፣ ቶሎ የመታወቅ፣ ከዛ ዝነኛ መሆኑ በአንድ ጊዜ በአቋራጭ የማግኘት፣ የገንዘብም የሌላም ጥቅም የማግኘት ፍላጎት አለ። እንደዚህ አይነት ፍላጎት ያላቸው ሰዎች በጣም ሰፊ platform ኦች ስላሉ ወደ እነዛ መሄድ በጣም ይችላሉ። ቲያትር ላይ ሲሆን ግን ሌላ commitment ስላለው እና ከሌላ ሰው ጋር አብሮ የሚሰራ የቡድን ስራም ስለሆነ ሙያም ስለሆነ ትምህርትም ስለሚፈልግ ጥንቃቄ ይፈልጋል።
አሁን ለምሳሌ እኛ ጋር ትምህርት ቤት እንትን እናደርጋለን። ተማሪዎች ከመግባታቸው በፊት እንፈትናለን። አይገቡም ዝም ብለው ቀጥታ። እንደዚህ ነው የምንጠይቃለን። ለምንድን ነው ቲያትር የምትማሩት? ለምንድን ነው ቲያትር የምትማረው? ያው ብዙዎቹ አሁን እንዳልሽው ቴሌቪዥን ላይ የሚያዩዋቸው መታወቅ ከክህሎት ጋር የተያያዘ አይደለም። ከሚዲያ opportunity ጋር የተያያዘ ነገር ነው፣ ሌላ ነገር አይደለም። ያ ሚዲያ ላይ በተደጋጋሚ የሚታየው ሰው ብዙ ሰው ሊያውቀው ይችላል።
ማስታወቂያ የምትሰራ ትታወቃለህ።
አዎ ብዙ ሰው ሊያውቀው ይችላል። ያ ማለት ግን ያ ሰው ክህሎት አለው ማለት አይደለም። ሊኖረው ይችላል፣ ግን ያላቸው ሊኖሩ ይችላሉ፣ ታውቀውም ክህሎቱም ኖራቸው የሚታወቁ። ነገር ግን ክህሎት ማለት ደግሞ ሁል ጊዜ ሚዲያ ላይ መሰጣት ማለትም አይደለም። ሰው ይመጡና ልጆች ናቸው ብዙዎቹ፣ እነዛን ሰዎች ነው የሚያዩዋቸው። እንትና ለመምሰል፣ እንደ እንትና ለመተወን ወይም ደግሞ እገሌ ጋ እገሊት ጋ ምናምን። ያ በባህሪው ለምሳሌ የተማሪዎቹን ራዕይ እና እንትን ያሰናክለዋል። ምክንያቱም ultimate ግቡ ያን ሰው መሆን ከሆነ መማሩ አስፈላጊ አይሆንም ማለት ነው። ስለዚህ መማር የሚያስፈልገው የራስን ክህሎትና እውቀት ወይም ማንነት ለመገንባት እና አዲስ ነገር ለመፍጠር ነው በራስ ውስጥ እንጂ ሌላ ሰው ለማስመሰል አይደለም። ግን የሚገርመው አዲስ ሆነው እንደዚህ በዚህ passion ምናምን ይገቡና 4 ዓመት ከዘለቁ በኋላ ነው በደንብ clearly really ምን እንደሚፈልጉ እንኳን እንትን የሚሉት ማለት ለማግኘት የሚጣጣሩት።
እና ጉዞ የሚጀምሩት።
እንደማይችሉም የሚያውቁት።
Exactly፣ እንደማይችሉም የሚያውቁ። አንዳንዶቹ አሁን ለመተወን ብለው ይገቡና በ4ቱ ዓመት ውስጥ መተወን እንደማይችሉ ያውቁታል። ስለዚህ ወደ ጽሁፉ ወይም ወደ ዝግጅቱ ወይም ወደ ሌላው ስራ እንትን ይላሉ።
ወደ ሌላ ወደ ጋዜጠኝነቱ
ግን አንተ ደግሞ ድርሰትና ዝግጅትን የማይችል ተዋናይ ስራ አታርገው።
አንዳንድ ጊዜ አይደለም፣ አይደለም፣ አይደለም። ወይም ደግሞ እሺ ራሳቸውን ያገኛሉ፣
አይደለም፣ እሱ አይደለም።
ራሳቸውን ያገኛሉ ወደ ሌላ ብዬ ብለው ይሻላል።
ለሌላ ነገር
ይሄ የህይወት ዘመን ስራ ነው። ፈተናው ከባድ ነው። እንዲህ ከውጭ ስናየው እንዳለው አይደለም። አንዳንድ ሰዎች ይመጣሉ። ፊልም ላይ አይታችሁ ከሆነ ፊልም ቀረጻ ተዋናይ ካልሆንኩ ምናምን ብሎ ይመጡና ሲሰራ ማለት ነው አንደኛው shot ወስዶ ሁለተኛ ወይም ሶስተኛ close up ሲጀመር እንደዚህ የምትቀረጹት ብሎ ይጀምራል።
አልበዛም እንዴ ነው እንጂ የሚሉት፣ እንዴ አይበቃም እንዴ?
ገና እኮ የመጀመሪያው scene ነው እንግዲህ።
ወጊሾ የትወና ውድድርን ነው እየተከታተላችሁ ያላችሁት። ውድድሩን ገታ አድርገን ዛሬ ለመሰረት እንድትሆንም ብለን በጀመርናት ሙያተኞች ተሰብስበው ባደረጉት ትወናና ተዋናይ ላይ የሆነውን ጨዋታ፣ ተዋናይ መሆን እፈልጋለሁ ለምንል የትወናንም ሀሳብ እንደው ምን ይመስላል የሚለውን ለማወቅ ይህቺ መሰረት ያላት ጨዋታ ትመስላለች። እንግዲህ የትወና ውድድሩ ላይ መሳተፍ እንፈልጋለን ለምትሉ ከግሎባል ሆቴል ፊት ለፊት መዓዛ ደሳለኝ ህንፃ 14ተኛ ፎቅ ላይ መታችሁ መመዝገብ ትችላላችሁ።